እኔ ብዙ ጊዜ የተናገርኩት ሰው ማስረጃው መጥቶ ሲጋለጡ፣ እስር ቤት ሲገቡ፣ ምን ሲደረጉ አይቻልም። ስለ ዳልቻ ሳውራ ማንም አጠገቡ እንዳልነበረ ተናግሬ ነበር። በባድ መረጃው ሲደርሰኝ የዳልቻ ፊት ለፊት ወጥቼ ምንም አይነት መንግስት አያውቀው ምን አያውቀው ዝም ብሎ ነበር የሚበጠረቀው ዳልቻ። If you remember ባዶ። አሁን እስር ቤት ገባ። ማን እስቲ ደረሰለት? ማን ደረሰለት? አያችሁ፣ ማንም ያ ሁላ መንግስት ነው እንዲህ ነው እያሉ ስንት ነገር ሲባል የነበረ ጆሮ ተይዞ ሲገባ ምን መጣ? ምንም አላመጣም። በቃ አፈር ገባ። መንግስት እኔ ምንም አታመጡም፣ አሳያችኋለሁ፣ እኔ ወንድ ነን እዚህ ጋና ምናምን እያለ ነበር አይደል ሲያወራ የነበረው በውሸት ተሞልቶ ከኋላው በቃ እስር ቤት ያለው እንደፈለገ የሚያደርግ ምንድን ነው ሲል የነበረ ሰውዬ ገብቶ በቃ ማንም አጠገቡ ሽንት በሽንት። አሁንም እነ ተስፋዬ በማጭበርበር የተያዝክ ጊዜ አለቀል አለቀል። ተስፋዬ ፈቃዱ ለማየት ያብቃ። የተያዛችሁ ጊዜ እነዚህ ህዝቦች፣ እነዚህ ህዝብ የተዘረፈው ህዝብ እንዲያረጋችሁ ገንዘባችሁን የበላችሁ በማስረጃ ካስያዟችሁ አለቀል። ከዚያ የሚያስወጣ የለም። ስለዚህ ይህንን ነው የምነግራችሁ፣ ጥንቃቄ አድርጉ። እና ሌባ ሌባ ነው። ዳልቻ እንዳልኳችሁ እንደዛ ሲበተረፍ የነበረው አሁን እሺ፣ የዳልቻ መንግስት የት ነው ያለው? የዳልቻ መንግስት የት ነው? የት ነው መንግስቱ? ያውላ ሀብታም ቤተሰብ ነኝ በዚህ ወጥቶ በዚህ ገብቶ በዚህ ገብቼ ሲል የነበረው ያ ሁላ ተረሳ አይደል? ዳልቻ ከነ መፈጠሩ ተረሳ። ዳልቻ ከነ መፈጠሩ ያ ሁላ ሀገር እያሰ ከነ መፈጠሩ አያውቁትም ነበር። ጌታ ምስክሬ፣ ማናቸውም አያውቁትም ነበር። ምክንያቱም social media ላይ የምንታወቀው እኛ ነን። አያውቁትም። እንደዚህ አይነት ቦታ ላይ follower ም የለውም፣ ገብቶ የሚያየውም የለም፣ አያውቁትም። እሱ የሚመስለው ግን በጣም አውቆት ብልጽግናን ስላገዘ ብቻ የማይነካ መስሎታል። ያገዘ መስሎ ማለት ነው። ሆቴል ነው ያላችሁ ሰዎች ዛሬ ታፍራላችሁ። ለምን? እኔ እውነት ነው የማወራው። ከኪሴ ወሬው አምጥቼ ወገኔን ወይም ህዝቤን የኔ fan ን አላዋርድም። አሁን ለምሳሌ ጀግና ለመባል ወይም act ለማድረግ ተብሎ መሐመድ ስልጤው ዳልቻ አልታሰረም፣ ኢሊሌ ሆቴል እየቀለቡት ነው። ኢሊሌ ሆቴል እኔ አቶ ጉምሹ በጣም የተከበረ ሰው ነው። በጣም አቶ ጉምሹ የኢሊሌ ሆቴል ባለቤት እኔ አውቀዋል። እኔ እልኩ ጊዜ እንዴት ጠብር ግፍ ብሎ እንዳስተናገደኝና እዛ የሚመጡ ወንድምና እህቶች እንዴት እንደሚስተናገዱ በደንብ አይቻል። በደንብ በደንብ አይቻል። እንደዚህ አይነት ጎምሹ እንደዚህ አይነት ተራ ሰው እቤቱ አያመጣም። አዎ ችሎቱን ሄዳችሁ መሳተፍ ትችላላችሁ። ፈጥረው ያወራሉ አንዳንዶቹ። እኛ ግን በመረጃ ስለ ዳልቻ ሙሉ መረጃ ነበር። ሙሉ መረጃ አወጣው። የት እንዳለ location ኑን ተናገርኩኝ። ወገቡን ይዘው ወደ ቤት እስር ቤት አስገቡት። ወገቡን ይዘው። ስለዚህ አሁንም የምናገረው ምንድን ነው? ሰውን አታጭበርብሩ። የኢትዮጵያ ሕዝብ መስኪን ነው። በተለይ አረብ ሀገር ያሉ እህቶች ያሳዝኑኛል። ብዙ ጊዜ የሚበሉት ገንዘባቸውን ሲበሉ ቀኑን ሙሉ የምታየው አረብ ሀገር ያለች ሴት ናት። ምክንያቱም ትምህርት ተምራ ገና high school ምናምን እንደጨረሰ ቤተሰብ ከቸገረው አንጠልጥሎ አረብ ሀገር ሂጂ ዲቃላ አታምጪብኝ፣ ሄደሽ ሰርተሽ ራስሽን ቀይሪ፣ እኛንም አግዢን ይላል። ስለዚህ ቤተሰብ ይልካቸዋል። የሚያውቁት ታሪክ የለም። አረብ ሀገር የለው ሲጠገረሩ የሆነ ሰውዬ እትት ይላታል፣ እትት ይላታል። ሄደሽ ስራሽን ቀይሪ፣ እዚህ ደግሞ ዲቃላ እንዳትወልጅብኝ ይልና ሰርተሽ አንቺም ተቀየሪ እኛንም ቀይረን ይላሉ። እሺ ይላሉ፣ ይላሉ። ቤተሰብ ተበድሮ ተለክቶ ይልካታል። አንዳንድ ምስኪን ሴቶች ተጠግርረው ሰርተው ቤተሰብ ይቀይራሉ። አንዳንዶቹ ደግሞ ይታልላል። እወድሻለሁ፣ አፈቅርሻለሁ፣ በዚህ ወጥቼ በዚህ ገብቼ ስላል የምታውቀው ታሪክ አይደለም። እሺ ትላለች። ከዛ አፈር ትገባለች። ይሄን ያለው ታሪክ። ስለዚህ ምንድነው ብልጠት ስለሌላቸው እኔ አሁን አሜሪካ ከኖርኩኝ አሜሪካ ነው የምኖረው። ስለዚህ የአሜሪካን system ነው ምናልባት ኢትዮጵያ ባመቻች አሜሪካ ላሉ ወንድሞቼ እና እህቶቼ ነው system ኡን ማመቻቸው።
ያልኖርኩበት ሀገርን እንዴት አድርጌ ነው system ማመቻቸው? You tell me። የኖርኩት አሜሪካ ኖሬ ኢትዮጵያ ስገባና ነገሮች ቢመቻችልኝ የአሜሪካ ኢትዮጵያ ያለውን ነገር ከአሜሪካ ካሉት ጋር ተነጋግሬ ኢትዮጵያ ላይ ባመቻች ነው አይደል? እንዴት አውሮፓ ተኖሮ ስለ አረብ ሀገር ኢትዮጵያ አመቻቻለሁ? How? የአረብ ሀገር ያለውን system አያውቀው፣ ምኑን አያውቀው። ዘረፋ ስለሆነ፣ ስለሚዘርፍ፣ ስለሚያጭበረብር ምን ያለው አሜሪካ የአውሮፓዎቹ አያስፈልጉም፣ የአሜሪካኖቹ አያስፈልጉም። የአረብ ሀገር ግን ይበላሉ። ገንዘብ አምጡ ሲባሉ ይሰጣሉ። እንዲያደርግላቸው እሺ፣ በገዛ ገንዘባቸው እሺ፣ እንዲያደርጋሉ እሺ እያሉ የአረብ ሀገር ሴት ትበላለች ትበላለች። ስለዚህ አሁንም ባይበሏቸው ደስ ይለኛል። ባይበሉ እነዚህ ምስኪኖች ደስ ይለኛል። ስለዚህ እኔ አሜሪካን ሀገር ኢትዮጵያ ወደፊት ሰላም ተፈጥሮ for good move ባረግ system ኡን የምነግረው አሜሪካ ለሚኖሩ ወንድምና እህቶቼ ነው። አውሮፓን system ኡን አላውቀውም። የአረብ ሀገር system ኡን አላውቀውም። I don't know. I can't tell you anything. System ኡን completely አላውቀውም። ስለዚህ ከምታጭበረብሩ፣ እህቶቻችንን ከምትዘርፉ ሌቦች እግዚአብሔር ይጠብቃችሁ ነው የምለው። እርዳታ ጀምሮ ሰርቶ ኢትዮጵያ ውስጥ ሁለት መኪና የሌለው፣ ሶስት መኪና የሌለው፣ ሁለት ሶስት ቤቶች የሌሉት አንድ ሰው አታመጣ። You don't bring anybody, none። ኢትዮጵያ እየኖረ ለሌሎቹ እርዳታ ሰራለሁ ብሎ ሁለት መኪና የሌለው፣ ሁለት ፎቅ ቤት የሌለው፣ ሌላም ንብረቶች የሌለው፣ ዱባይ ምን ምን የማይመላለስ አንድ ሰው አታመጣ። ስለዚህ ስራው ዝርፊያ እንደሆነ በዛ ታውቃለህ። ለሰው የረዳው እንዴት አንተ ፎቅ ትሰራበታለህ? ንገረኝ እስኪ። አዎ፣ ለሰው ነው የምትረዳው። የተሰጠህን ብር ለሌሎች ነው የምትሰጠው። እንዴት አንተ ገንዘቡ ከየት መጣ? ምክንያቱም ሙሉን አንተ ስለምትዘርፍ፣ አንቺ ስለምትዘርፍ፣ ሙሉ እናንተ ዘርፋችሁ ትንሽዬ እያሳያችሁ፣ እንዲያውም አንድ ቀን ራሷን ያስበላችሁ ማን ነው የምትባለው? ጩጬ ምን ነው በቶንግ የምትደንሰው ልጅ የለችም? ስሟን ጥሩልኝ። 10,000 ሰጣለሁ ብላ 1,000 ሰጣ ዋቴ ልታረግ ስትል የተገኘችው ፊዮና። ፊዮና ሳታስበው ምን አረገቻቸው? ነገሩ ተባነንባት። ቀርጻ ላጥ ብላ ልትሄድ ስትል ኧረ 1,000 ብር ነው የሰጠችኝ፣ 10,000 ብር አልተሰጠኝም አሉ ማዘር። ምክንያቱም ልጅ አላቸው፣ ልጆች አሏቸው፣ የሚያሹበት ምንም ነገር ምክንያት የላቸው። 1,000 ብር ለእሳቸው ትልቅ ብር ነው፣ ግን ይታዘባሉ። እንደ እናት እንደ እናት ይታዘባሉ። ኧረ እንደ ሀቅ ነው የሚናገሩ። ለምን ይዋሻሉ? ለምን ብለው ነው የሚዋሹት? እኛ እናት እና ብዙዎቹ በግለሰብ እንረዳለን የሚል በሙሉ አጭበርባሪ ነው። በግለሰብ እረዳለሁ የሚል ማንንም አምጣልኝ ሌባ ነው።